በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ርዕሳችን የማይገባ ቅንዓት የሚል ነው። የስምንተኛውን ቀን ትምህርታችንን የምንጀምረው መዝሙር 36ን እያጠናን ያለነው። መዝሙር 36 ከቁጥር 23 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። የሰው አካሄድ ከእግዚአብሔር ዘንድ ይጸናል፣ መንገዱንም ይወዳል። ቢወድቅም ለድንጋጼ አይጣልም፣ እግዚአብሔር እጁን ይዞ ይደግፈዋልና። ጎለመስኩ አረጀሁም፣ ጻድቅ ሲጣል ዘሩም እህል ሲለምን አላየሁም። ሁልጊዜ ይራራል ያበድርማል፣ ዘሩም በበረከት ይኖራል። ከክፉ ሽሽ፣ መልካምንም አድርግ፣ ለዘላለምም ትኖራለህ። እግዚአብሔር ፍርድን ይወዳልና ቅዱሳኑንም አይጥላቸውምና። ለዘላለምም ይጠብቃቸዋል፣ ለንጹሐንም ይበቀልላቸዋል። የኃጥአን ዘር ግን ይጠፋል። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። ቅዱስ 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 የኛ ጌታ እግዚአብሔር በአንድ ልጅ በጌታችን በኢየሱስ ክርስቶስ እናመሰግንሃለን።
አሜን።
ወደር በሌለው ፍቅር ስለወደድከን፣ መለኪያ በሌለው ቸርነት ስለሰፈርክልን፣ እንኖር ዘንድ ፈቃድ ስለሰጠህን፣ በመውጣት በመግባታችን ሁሉ ንቁ ዓይኖችህ ስለተከታተሉን፣ ተኝተን የምንነቃው በአንተ ቸርነት፣ ወጥተን የምንገባው በጥባቆትህ ነውና እናመሰግንሃለን።
አሜን።
አቤቱ አምላካችን ሆይ ያደረግክልን እጅግ ብዙ ከገደብ ከቁጥር ከስፍር ከልኪት በላይ ነውና ተመስገን።
አሜን።
እንደ ቸርነት ደግሞ ይህንን ሰዓት ለባሪያዎችህ ስላዘዝክልን፣ ሰርከ ህብስት አድርገህ ቃልህን ከሰማይ ስለላክልን፣ አቤቱ ጌታ ሆይ ከማዕድህ እንድንመገብ እድል ፈንታ ስለሰጠህን ብሩክ ስምህ የተባረከ ይሁን።
አሜን።
እንደ ቸርነትህ ጊዜውን በመንፈስ ቅዱስ አቤቱ ባርክ።
አሜን።
ለአንደበታችን መከናወን ለልባችን ብርሃን ካንተ ይሁን።
አሜን።
ባሪያዎችህን ደግሞ ጌታ ሆይ ከማይገባ ቅንዓት ሁሉ በስምህ ፈውሰን።
አሜን።
ከማይገባ ቅንዓት ሁሉ በስምህ አድነን።
አሜን።
ከማይገባ ቅንዓት ሁሉ በስምህ አላቀን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን።
አሜን።
እግዚአብሔር ይመስገን።
አሜን።
ስለማይገባ ቅንዓት ነው እየተነጋገርን ያለ ነው። ቅንዓት፣ የማይገባ ቅንዓት የማይጀምር አይደለም፣ የማይጨርስ ነው። የማይገባ ቅንዓት የማይጀምር ማለት አይደለም፣ የማይጨርስ ነው። መልካም ስራዎችን መልካም ያልሆኑ ሰዎች ሊያበላሹብን ይነሳሉ። ጠላትም እንደዚሁ ሊያበላሽብን ይነሳል። ክፉ ቅንዓት ደግሞ ወደ ውስጣችን ሲመጣ ራሳችን ያወጣነውን እናወርዳለን፣ ራሳችን የሾምነውን እንሽራለን፣ ራሳችን ያከበርነውን እናዋርዳለን፣ ራሳችን የሰጠነውን እንነሳለን። ስለዚህ ቅንዓት የማይጀምር አይደለም፣ ይጀምራል። ብዙ መልካም ግንባታዎችን ይጀምራል። ቅንዓት አፈጻጸምን የሚያበላሽ ክፉ መርዝ ነው። ክፉ መርዝ ነው። መቼም ራስን እንደ መቃወም ያለ ክፉ ነገር የለም። ራስን መቃወም ማለት ራስን በጦር መውጋት ማለት ነው። ቅንዓት ልክ እንደዚህ ነው የሚያደርገው። ራሳችንን እንድንቃወም፣ ራሳችንን በጦር እንድንወጋ፣ የራሳችን መልካም ስራ ላይ አመድ እንድንነሰንስ ነው የሚያደርገን። መጽሐፍ ቅዱስን ስናነብ የሚነግረን ነገር ምንድን ነው ስንል የሰው ዘር በሙሉ ባልንጀራችን እንደሆነ ነው የሚነግረን። ባልንጀራህን እንደ ራስህ ውደድ ማለት የትምህርት ቤት ጓደኛን አይደለም።
የሰፈር ልጅም አይደለም፣ አብሮ አደግም አይደለም። መጽሐፉ ባልንጀራ የሚለው አንተን የሚመስለውን አፍንጫ ወደ ታች የሆነውን፣ አይኑ ፊት ለፊት የሆነውን፣ ጆሮ ግራና ቀኝ የሆነውን፣ በተፈጥሮ ጓደኛህ የሆነውን መሳይ ማለት ነው። እሱን ውደድ ማለት ነው። ባልንጀራህን እንደ ራስህ ውደድ። ራሳችንን ስለምንወደው በራሳችን ላይ ክፉ ሲመጣ እናዝናለን፣ መልካም ሲመጣ ደግሞ እንደሰታለን። ባልንጀራችንን እንደ ራሳችን ስንወደው መልካም እድሉ ያስደስተናል፣ ክፉ ገጠመኙ ደግሞ ያሳዝነናል። በእውነት በዚህ ዓለም ላይ የምንኖርበት ዋነኛው ዓላማ በጠላቶቻችን ላይ የሚመጣውን የእግዚአብሔር በቀል ለማየትም አይደለም። በነገራችን ላይ የእግዚአብሔርን ክብር ለማየት ነው። የእግዚአብሔር ስራ ነው። የእግዚአብሔር ድርሻ ነው። የእግዚአብሔር መንግስቱ አሰራር ነው። እኛ በዋናነት የምንኖርበት ለእግዚአብሔር ክብር ነው። ትላንትና ተነጋግረናል። 30 ዓመት ሆኖን አንድ ቀን ከዚህ በኋላ ቢጨመርልን ያላደረግነውን ጫማ ለማድረግ፣ ያለበስነውን ልብስ ለመልበስ፣ ያላየነውን ቤት ለማየት፣ ያላየነውን አገር ለመጎብኘት አይደለም። ለእግዚአብሔር ክብር ነው። ርዕሳችን ባነሰ ቁጥር ተስፋችንም እያነሰ ነው የሚመጣው። ከፍ ያለ ርዕስ መያዝ አለብን። ከዘላለም ርዕስ ወርደን ጊዜ ውስጥ መግባት የለብንም። ምክንያቱም ጌታ እኛን ሲያድነን ከጊዜ ውጭ አድርጎናል። ዘለዓለም ማለት ከቦታ ከሰዓት ውጭ ማለት ነው። አዎ፣ በዚህ ዓለም ላይ የምንኖርበት ዋነኛው ዓላማ የእግዚአብሔርን ክብር ለማየት ነው። የሌሎች መልካም ዕድል ሊያስደስተን ይገባል። ሊያስደስተን ይገባል። ወገኖቼ ሁሉ ሲቸገርም ጥሩ አይደለም። የሚለመንም ይጠፋል። ሁሉ ሲያጣ መልካም አይደለም፣ የሚጠየቅም ይጠፋል። ሰዎች ክፉ ቢሆኑ እንኳ ካላቸው ግድ ዘበኛ ይፈልጋሉ። ካላቸው ግድ የቤት ሰራተኛ ይፈልጋሉ። የሁሉ ማጣት ግን መጥፎ ነው። የሁሉ መታመም መጥፎ ነው። የሁሉ መጎዳት መጥፎ ነው። በዚህ ዓለም ላይ ወገኖቼ አንዱ አጽናኝ አንዱ ተጽናኝ የሆነው መከራችን ወረፋ ስላለው ነው። በአንድነት ቢመጣስ? በአንድነት ቢመጣስ? ሽማግሌ እኮ ያለው ወገኖቼ የሰፈር ጠብ ስላለ ነው። በሀገር ጦርነት ቢመጣስ? ሽማግሌ እኮ የለም፣ ሁሉ ተዋጊ ነው። አስታማሚ ያለው በሽታ ስላለ ተስቦ ቢመጣስ? ቸነፈር ቢመጣስ? ወረርሽኝ ቢመጣስ? የሚያስታምምም የለም። እግዚአብሔር መከራችንን አንድ ጊዜ ያላደረገው አንዳችን ለአንዳችን መልካም የምንሆንበትን አጋጣሚ ለመስጠት ነው። ለመስጠት ነው። ስለዚህ ምናልባት ዛሬ ተራው የመስጠት ከሆነ እንደ እግዚአብሔር እጅ ሆነን መስጠት አለብን። ዛሬ ተራው ተቀባይ ከሆነ ደግሞ መልካም ተቀባይ መሆን አለብን። መልካም ተቀባይ መሆን አለብን። በእግዚአብሔር ስም የምንመርቅ የምንጸልይ መሆን አለብን። ሁሌ ልስጥ እንዳትሉ፣ እግዚአብሔር አይደላችሁም። ሁሌ የሚሰጥ እግዚአብሔር ብቻ ነው። የመቀበል ዘመንም አለ። የመቀበል ዘመንም አለ። እኔ ምንም አልፎብኝ አያውቅም ብንል ውሸት ነው። የእናታችን ጡት ስንት ዓመት አልፎብናል? ገና ስንወለድ ጡት እየለመንን የተወለድነው። ያደግነው ደግሞ ሊመለስ በማይችል ውለታ ነው። አዎ፣ በዚህ ዓለም ላይ የምንኖርበት የኑሮ ሕጉ የኑሮ መርሁ መስፈሪያ አይደለም። የኑሮ ሕጉ እኔ ወደ እናንተ ድንበር በደንብ አልፋለሁ፣ እናንተ ወደ እኔ ድንበር በደንብ ታልፋላችሁ። ድንበሬን ማለፋችሁ አይደለም፣ ድንበራችሁን ማለፊያ አይደለም። ፍቅር የበላይ ነው። ስለዚህ ከእኔ ወደ እናንተ ብዙ ሊሰፈር ይችላል፣ አይቆጠርም። ከእናንተ ወደ እኔ ብዙ ሊሰፈር ይችላል፣ አይቆጠር። የሚቆጠረው ፍቅር ብቻ ነው። ወገኖቼ የትኛውንም ደግ ብትሆኑ አቀባበላችሁ እንጂ አልሰጣችሁ። ሰጪ አንድ አምላክ ነው። አንድ አምላክ ነው። እግዚአብሔር ዋጋ የሚከፍለንም ስለሰጠን አይደለም፣ በመልካም ስላቀባበለን ለሎሌነት ነው የሚከፈለን።
ጎበዝ አሽከር ስለሆነ ታማኝ ሰጪ፣ ታማኝ ተቀባይ መሆን ይገባናል። አዎ ቅንዓት እኔም ብቻ ይድላኝ ሌላው ግን ይታወክ ብሎ ሊያስብ ይችላል። ይሄ ነገር ወገኖች የሰይጣን ዘር ነው፣ ክፉ ዘር ነው፣ ክፉ ዘር ነው። ሁል ጊዜ እግዚአብሔር ሕሊናችንን እንዲጠብቅ መጸለይ አለብን፣ መጸለይ አለብን። ሰዎች እኮ ቁጭ ባሉበት ቅናት ያዋራቸዋል። እንዲህ እየሆነ ነው ብሎ ጨርሶ ደምድሞ ፈርዶ። ወገኖቼ ባልተጨበጡ ነገሮች የተጨበጡ ወንጀሎች በዓለም ላይ ይሰራሉ። በማያውቀው የሚሞት ብዙ ነው። ርዕሱ ባልገባው ነገር የሚያልቅ በጣም ብዙ ነው። ቅናት ምክንያት የሌለው ጠብ መነሻ ነው፣ መነሻ ነው። ብዙ ጊዜ በትዳር ውስጥ ይሄ ነገር ፈተና ነው ወገኖቼ፣ ፈተና ነው። ደግሞ ፈተናዬ ነው ብሎ ከመጸለይ የቅንዓትን ሹክሹክታ እንደ መንፈስ ቅዱስ ድምፅ መስማት ለብዙ ሰው ይቀናዋል፣ ይቀናዋል። ሰይጣን ቅንዓትን መዝራት ብቻ እንዳይመስላችሁ፣ ሹክሹክታን መዝራት ብቻ እንዳይመስላችሁ፣ ገጠመኞች ደግሞ አሉት የሚመስሉ ያገጣጥመዋል። ስትቀኑ የቀናችሁበትን ኃጢአት ለማያውቀው ሰው ማስተማር ነው። ለካ ይሄም አለው እንዲል ማድረግ ነው። እንደናንተ በታማኝነት የሚጠብቀው ሰው ካገኘ እልም ብሎ ይሄድ። የሚጎዳው እኮ እሱ ነው። አፍቃሪ አይጎዳም ወገኖች፣ የሚክሰው እግዚአብሔር ነው። አይጎዳም። ዛሬ ልቅሶ ቦታ ተለዋውጧል። የከዳ ማልቀስ ሲገባው የተከዳ ያለቅሳል። እንዴ በቃል ኪዳን ቆሞ እግዚአብሔር ከእርሱ ጋር ሆኖ የእግዚአብሔርን ሕግ ጠብቆ ለቅሶ ቦታ ተለዋውጧል። ቅናታችን ገደብ እያጣ ከመጣ ወገኖቼ እንደምናስበው ዛሬ እንደምናየው ነገር ትዳር የሁለት ቤተሰብ ግንኙነት ሳይሆን የሁለት ሰዎች ደሴት እየሆነ ነው የሚመጣው። ሁለት ሰዎች እንዲገናኙ አይደለም ትዳር የተመሰረተው፣ ሁለት ወገን እንዲገናኝ ነው። ይሄ ቤተሰብ እዛ ቤተሰብ፣ ያ ቤተሰብ እዚህ ቤተሰብ ውስጥ እንዲገባ ነው። ለዚህ ነው ዛሬ ትዳሩ ይመታል፣ አይፈወስም፣ ይናጋል፣ አይጠገንም። ደሴት ላይ ያለን ቶሎ መርዳት ያቅታል። በደሴት ውስጥ ነው ያለው። ስለዚህ ቅናት ሁል ጊዜ ትዳርን ምን የማድረግ ባህሪ ያለው? የማወክ ባህሪ ያለው፣ የማወክ ባህሪ ያለው። ደጋግሜ እንደነገርኳችሁ ሰው የቅንዓቱን ድምፅ እንደ መንፈስ ቅዱስ ድምፅ ነው የሚሰማው። ያምነዋል፣ ያምነዋል። ማንንም ሰው ወገኖች ይጠብቃችሁ አዘልቁትም። ሕሊና ያልጠበቀውን ሰው አይመልሰውም። መታመን ለባል አይደለም፣ መታመን ለሚስት አይደለም፣ መታመን ለእግዚአብሔር ነው። ቃል ኪዳኑ እኮ የሰው በእግዚአብሔር ስም ነው የተገባው እኮ፣ በእግዚአብሔር ስም ነው የተገባው። ሁል ጊዜም ከራሳችን ጠንቃቃ ሆነን መኖር ነው። ሁሉም የድርሻውን መወጣት አለበት። እግዚአብሔር ያግዘን። ካልቀናብኝ እንደሚወደኝ በምን አውቃለሁ የሚል ነገር በመደጋገም እንሰማለን። ቅናት የሰይጣን ነው ወገኖች፣ የሰይጣን ነው፣ ሰይጣን ነው። አሲድ የሚያስደፋው እኮ ቅናት ነው። ሌላ ምን አለ ብላችሁ? ምክንያቱም ቅናት በራሱ የበታችነት መንፈስ ስለሚያጎናጽፍ ነው። በራሴ መኖር አልችልም የሚል የበታችነት ስሜትን ስለሚያጎናጽፍ ነው። ሰው የሚኖረው በጌታ ነው። ወንድም ሴትም በረከት እንጂ ህይወት አይደለም። ህይወት ክርስቶስ ነው።
አሜን።
ህይወት ክርስቶስ ነው። ስለዚህ ሁል ጊዜም ራሳችንን መገሰጽ አለብን። ራሳችንን መመለስ አለብን። መመለስ አለብን። እያንዳንዱ ቀን ኃይላችን ነው። ኃይል ደግሞ ያለ ማብረጃ ያለ ልጓም አደጋ ነው።
መኪናው ኃይል ነው ግን ፍሬን አለው። ፈረሱ ኃይል ነው ግን ምን አለው? ልጓም አለው፣ ልጓም አለው። ሁል ጊዜ ራሳችንን መገሰጽ አለብን። ተው ልቤ ማለት አለብን። ለራሳችን ያለን እምነት በጣም ሰፊ መሆን የለበትም። በጣም ሰፊ መሆን የለበትም። በኑሮ በፍቅር ውስጥ የእውነት ማረጋገጫን እንጂ የስሜት ማረጋገጫን መጠቀም ጥሩ አይደለም። ዛሬ አቃዥቶኛል የሚሉ የስሜት ማረጋገጫዎች ናቸው። ዛሬ ቀንም እየቃዠን ነው እንኳን ሌሊት። በውን ያየነው እየጠፋ ነው እንኳን የህልም ወገኖቼ፣ በጣም ህልማችሁንም አትመኑ። ህልም የውሎ ትራፊ ነው በአብዛኛው። በጣም አትመኑ ወገኖቼ፣ በጣም አትመኑ። ሰውየው በሬው ሲያሳድደኝ ነው የማድረው ይላል። ለመሆኑ የምተኛው ምን ላይ ነው አለው። ሳር ፍራሽ ላይ። ታዲያ ምግቡ ላይ ተኝተህ። ስሜታዊ ማረጋገጫዎቻችንን በጣም ማመን የለብንም። ትከሻዬ፣ ጸጉሬ የምንላቸው ነገሮች፣ ልቤ እንደው እንትን ሲል የምንላቸው ነገሮች በጣም አደገኞች ናቸው ወገኖቼ። ዛሬ ከእግዚአብሔር ቃል ይልቅ ሰው ስሜታዊ ማረጋገጫዎቹን እያመነ ነው ያለው። ያልተጨበጡ ነገሮች የተጨበጡ ጦርነት እየወለዱ ነው ያሉት። እገሌ እንዲህ ሊያስብብኝ ይችላል ተብሎ ቅድመ ተኩስ ይደረጋል። እገሌ እንዲህ ሊያጠፋኝ ይችላል ተብሎ ቅድመ ማጥፋት ይደረጋል። ያልተጨበጡ ነገሮች ለተጨበጡ ወንጀሎች መገኛ ናቸው። ስለዚህ እግዚአብሔር እንደረዳን ሁል ጊዜ በጌታ ፊት በግላችን ታማኝ ሆነን መኖር ነው፣ መኖር ነው፣ መኖር ነው ወገኖች። እንደነኛ ሰዎች ያልሆንነውም እግዚአብሔር ስለረዳን ነው እንጂ በጣም ጎበዝ ሰዎች ስለሆን ነው አይደለም፣ አይደለም። እግዚአብሔር ይመስገን። በእውነተኛ ፍቅር አለን፣ ግን ይቅር የሚል ፍቅር የለንም። ፍቅር አለን እስካልተጓደለ ድረስ እኮ ወገኖች አንበሳን አሳድጎም ወዳጅ ማድረግ ይቻላል። የተጓደለ ቀን የሚተናኮለው። ፍቅር አለን፣ ግን ይቅር የሚል ፍቅር አይደለም ያለን። ማንንም ሰው ስትወዱ ከኔ የተሻለ አስተሳሰብ አለው ብላችሁ አምናችሁ ነው መውደድ ያለባችሁ። የማይገባ ቅንዓት ለብዙ ወዳጅነት ወገኖቼ ምክንያት ሆኗል። ለብዙ ወዳጅነቶች መቃወስ ምክንያት ሆኗል። ጌታችን ኢየሱስ ክርስቶስ ነብይ በገዛ ሀገሩ አይከበርም ያለው አይደለ? ምክንያቱም በአብሮ አደግ መካከል ከባድ ነው። በአብሮ አደግ መካከል ራእይ ብዙ ነቃፊ ነው ያለው። አብሮ አደጎቻችን የዛሬውን ራእያችንን አያዩም። አብረን አፈር ስንፈጭ እሱ ነው የሚታያቸው፣ እሱ ነው የሚታያቸው። ስለዚህ ነብይ በገዛ ሀገሩ አይከበርም። ለምንድን ነው አብረው ያደጉ የሚጠፋፉት? ለምንድን ነው ስንል ቅናት ነው፣ ሌላ ነገር የለውም። ቅናት ነው፣ ቅናት ነው። እግዚአብሔር ይርዳል። በእውነት በሶሪያ ስላለው መከራ፣ በኢራቅ ስላለው መከራ፣ በሩቅ ስላሉ መከራዎች ከልባችን ነው የምናዝነው። ምክንያቱም የመርዳት ግዴታ ስለሌለብን። አጠገባችን ላለው ግን ጨካኝ ነን። ይህንን የሚመስል ዘመን እግዚአብሔር ይለውጥልን። አጠገቡ ካለው ሰው ጋር የሚያወራ ሰው ዛሬ የለም፣ የለም። እንኳን የደጁ እንዳይመስላችሁ ባለትዳሮቹ እንኳ ከመናፍስት ጋር ነው chat የሚያደርጉት። አብረው አያወሩም፣ አይነጋገሩም። ወገኖቼ የትም ቤት ብትሄዱ ዛሬ እንገናኝ ተባብሎ የሚያጫውተው ቴሌቪዥን ቢቢሲ እና ሲኤንኤን የሚያጫውተው። የተገናኙ ሰዎች ሳያወሩ ይለያያሉ፣ ዜና አዋርቷቸው። ስለዚህ የሰው ልጅ አጠገቡ ካለው ጋራ በጣም እየተራራቀ ከማያውቃቸው ጋራ የሚመስል ወዳጅነት እየመሰረተ ነው ያለው። ከእውነት ወደ ሰው ሰራሽ ነገር እየገባን ያለ ነው። ከእውነት ወደሚመስል ነገር እየተመለስን ያለ ነው። ጊዜ በወዳጅነት ውስጥ ትልቅ ዋጋ አለው፣ ዋጋ አለው። ለምትወዱት ሰው ወርቅ ከማንጠፍ በላይ ጊዜ መስጠት ያስፈልጋል። ጊዜ በጊዜ ውስጥ እግዚአብሔርን ማሰብ አለ። በጊዜ ውስጥ መጸለይ አለ። በጊዜ ውስጥ ጭንቀትንና መከራን መካፈል አለ።
መካፈል አለ። እግዚአብሔር ይርዳል። ስለዚህ ዛሬ ስልኮቹ ለመጠባበቅ ሳይሆን ለመዋደድ መጠቀሙ ጥሩ ነው። የት ነህ የት ነሽ የሚለው ለፍቅር መሆን አለበት፣ ለመተሳሰብ መሆን አለበት እንጂ ለቅናት ማብረጃ መሆን የለበትም። እግዚአብሔር ይመስገን። ማንኛችንንም እግዚአብሔር አሟልቶን የፈጠረን ጎደሎ ስለሆንን አይደለም ሰው ያስፈለገን። እግዚአብሔር በህብረታችን ውስጥ የሚሰራው ስራ ስላለው ነው። ሙሉ ነን። እግዚአብሔር ሙሉ አድርጎ ነው የፈጠረን። ግን ይሄ የጥገኝነት ስሜት ይዘን ስለምንኖር ሁልጊዜም ባዶነት ነው የሚሰማን። ከምንጠብቀው ሰው የምንጠብቀውን ነገር ካላገኘን መሰቃየት ነው የምንጀምረው። አይደለም፣ ሙሉ ነን። ህብረት ያስፈለገን እግዚአብሔር በህብረታችን ውስጥ ደግሞ የሚገልጠው ሌላ ክብር ስላለው ነው። እሱ ባህሪው ህብረት ስለሆነ፣ ህልውናው ህብረት ስለሆነ፣ አኗኗሩ ስላሴ ስለሆነ ጌታ ህብረትን በእኛ ማየት ስለሚፈልግ ነው። ወገኖች ሙሉ ነን። የምንኖረው በጌታ ነው ወገኖች። ማንም ስለሳቀላችሁ አይደለም የምትኖሩት። ማንም ስላኮረፈ ፀሐይ አይጠልቅም። የገዛ ቆዳቸውን ነው የሚያበላሹት አጨማደው። የምንኖረው በጌታ ነው ወገኖች፣ የምንኖረው በጌታ ነው። እየተወደዳችሁ ልትሞቱ፣ እየተጠላችሁ ልትኖሩ ትችላላችሁ። መኖር በጌታ ነው። መኖር በጌታ ነው። መኖር የጌታ ይሁንታ ነው እንጂ የድጋፍ ፊርማ ውጤት አይደለም። የጌታ ይሁንታ ነው። እኔ የምኖረው ጌታ ስላለ ነው። መኖርም ባልፈልግ እኖራለሁ። ምክንያቱም መኖር የጌታ አዋጅ ነው። አዋጅን ፈቃድ አይቀለብሰው። መኖር አልፈልግም ብንል ፈቃድ ነው። መኖር ግን አዋጅ ነው። መኖር አይገባውም ቢሉ ፍላጎት ነው። ፍላጎት አዋጅን አይሽረውም። ምናልባት ያለ መንግስት የማይፈልጉ ሊኖሩ ይችላሉ፣ ግን አዋጅ ነው። ፍላጎት አዋጅን መንግስትን አያወርድ። አዋጅ የሚሻረው በአዋጅ ነው። የጌታ አዋጅ የመጨረሻው አዋጅ ነው። የሚሽረው የለም፣ የሚሽረው የለም። መኖር የእግዚአብሔር አዋጅ ነው። እግዚአብሔር ይመስገን። እናንተ ስለፈለጋችሁ አይደለም፣ ሰዎች ስለፈለጉ አይደለም። መኖር የእግዚአብሔር አዋጅ ስለሆነ የማይሻር የመጨረሻውም ድንጋጌ ስለሆነ እንኖራለን። እግዚአብሔር ይመስገን። መኖሪያ የዘላለም አምላክ ነው። የዘላለምም ክንዶች ከአንተ በታች ናቸው። መኖሪያ የዘላለም አምላክ ነው። መኖሪያ ገንዘብ አይደለም። መኖሪያ ጤናም አይደለም ወገኖቼ። በሽተኛ ተቀምጦ አይደል ጤነኛ የሚሞተው? መኖሪያ ጤና አይደለም። መኖሪያ ዝናም አይደለም። መኖሪያ ዘመድም አይደለም። መኖሪያ የከበበንም አይደለም። መኖሪያ እሴቶቻችንም አይደሉም። መኖሪያ የዘላለም አምላክ ነው። የዘላለምም ክንዶች ካንተ በታች ናቸው። መቼም ክንድ መንተራስ በጣም ይመቻል። በሕፃንነታችን የወላጆቻችንን ክንድ ተንተርሰን፣ ነገር ግን ክንዳቸው ስለሚዝል መተኛታችንን ሲያረጋግጡ ያነሱታል። የዛን ጊዜ ምቾቱ ይጠፋል። የዘላለም ክንዶች ናቸው፣ እኛም በመሸከም የማይደክሙ። እግዚአብሔር ይመስገን። መኖሪያ የዘላለም አምላክ ነው። የዘላለምም ክንዶች ካንተ በታች ናቸው። ክንዱ ትራሳችን ነው። እግዚአብሔር ይመስገን፣ ስሙ ይባረክ። ስለዚህ መኖሪያችን እሱ ነው ወገኖች፣ መኖሪያችን እሱ ነው። በፍጥረታችን በተፈጥሯችን ከማንም አንበልጥም፣ ከማንም አናንስም። ራሳችንን በቃሉ መጠን እንየው። በደግነታችንም በክፋታችንም አይደለም። ራሳችንን በቃሉ መጠን በተፈጠርንበት ዓላማ ስናየው ከማንም አንበልጥም። ስለዚህ ትዕቢት አይሰማንም። ከማንም ደግሞ አናንስም። በበታችነት ስሜት አንሰቃይም። ልብ አድርጉ። ትህትናና የበታችነት ስሜት ልዩነት አለው። ትህትና ቅድስና ነው። የበታችነት ስሜት የሚታከም በሽታ ነው። ያንን በእውነት ልባችን ከተቀበለ ውስጣችን ቅንዓት ሊኖር አይችልም። ከዚህ ሁሉ በላይ ግን መንፈስ ቅዱስ የቅንዓትን ስር ከውስጣችን እንዲነቅል መጸለይ ይገባል። እግዚአብሔር ይርዳል። የኛ የሆኑት ሰዎች ሊያምሩ፣ ሊያብቡ፣ ሊያድጉ፣ ኧረ ሊበልጡን ይገባል ወገኖቼ። እግዚአብሔር ይመስገን። ገና ለገና እንበላለጣለን እያሉ እኮ የሚጠፋፉ ስንት አሉ እኮ።
ስንት አሉ። ቅናት በሴት ብቻ ይመስላችኋል? በወንዱ ብዙ አለ ወገኖች። ቃለ እግዚአብሔር ሲማሩ የማይወዱ ወንዶች አሉ። ምክንያቱም ሚስት ትነቃለች ነው ይፈራሉ ወንዶቹ። ትምህርት ጥልፍ ቢማሩ የሚቀኑ ወንዶች አሉ። ሴቶቹ ለምን የኛ የሆነው ሰው ቢያድግ ምን አለ ወገኖች? ስልጣን ቢይዙ ብዙዎቹ ስልጣን ያላቸው እኮ ትዳር የላቸውም ሴቶቹ። ይሄ ተጽዕኖ እኮ ስላለ ነው ወገኖቼ። ደስ ይለን እኮ ነው የሚገባው። የምንወደውን ሰው እኮ ከኛ በላይ ነው መድመቅ ያለበት፣ ከኛ በላይ ነው መታየት ያለበት፣ ከኛ በላይ ነው ማበብ ያለበት። የማያውቀው ለክብር እያጨው እኛ እንዴት እናቆረቁዘዋለን? የማያውቀው ከፍ በል እያለው እኛ እንዴት ዝቅ በል እንላለን? እግዚአብሔር ይርዳል። ችግሩ ምንድን ነው? ይሄም ፍቅር ነው። ስለወደድኳት ነው ገደልኳት የሚሉ አሉ። አስቸጋሪ ነው። እግዚአብሔር ይርዳል። ወገኖች የፍቅር መዝገበ ቃላቱ ጠፍቶናል። እንኳን ኑሮ መዝገበ ቃላቱ። ስለዚህ ህይወታችን ሁል ጊዜ በፍቅር መቃኘት አለብን። በፍቅር መቃኘት አለብን። ቅናት ሁል ጊዜም የፍቅር መውረድ ምልክት ነው። ምልክት ውስጣችን እየወረደ ሲመጣ የሚከሰት ነው። ጥሩ፣ ወደ ቁጥር 23 እንግባ። የሰው አካሄድ ከእግዚአብሔር ዘንድ ይጸናል፣ መንገዱንም ይወዳል። በእውነት እግዚአብሔር በመረጠልን መንገድ ላይ ያለ ነው። እግዚአብሔር በመረጠልን መንገድ ስንሄድ ልባችን መንገዱን ይቀበለዋል፣ ደስ ይለናል። ይህንን መንገድ ያገኘነው ከብዙ መንገዶች በኋላ ነው እንጂ የመጀመሪያው የመጨረሻው መንገዳችን አይደለም። አይደለም ወገኖቼ። ብለነው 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 በመጨረሻ ያገኘነው ማረፊያ ይኸው ነው። ጌታን እስክታገኙ ሙከራ አያልቅም። ጌታን ስታገኙ ግን ጌታ የሙከራ ማብቂያ ነው። ከመሞከር እንኳን አድኖናል። ከሞት ብቻ አይደለም ወገኖች። ደሞ እስቲ ይሄን ልፈትሸው፣ ደሞ እዚህ ልሂድ፣ ደሞ ይሄን ላድርግ ከሚባል ነገር ከሙከራ ጭምር ነው ያዳነን። ይህንን መንገድ ይህንን ጎዳና ማን ይሰጣል? እግዚአብሔር ይሰጣል። ስለዚህ መንገዳችንን እንወደዋለን፣ እናርፍበታለን፣ ደስ ይለናል፣ ደስ ይለናል። ስላገኘነው መንገድ ውጫዊ ተቃውሞ አለ አንደነብርም፣ ውስጣዊ ምስክርነት ግን አለ። የሚገርም እኮ ነው ወገኖቼ። ጌታን ስታገኙ ምልክቱ ውስጣችሁ ሰላም፣ ዙሪያችሁ ሁከት ነው። ምልክቱ ይሄ ነው። የያዛችሁትን መንገድ ሰው ሁሉ ሊቃወመው ይችላል፣ ውስጣችሁ ግን ልክ ነው ይላል። ቀጥል ነው የሚለው፣ ቀጥይ ነው የሚለው። እግዚአብሔር ይመስገን። እግዚአብሔር ያለ ድምፅ ማረጋገጫዎችን ይሰጠናል። መንፈሱ ለመንፈሳችን ይመሰክራል፣ መንገዱንም ይወዳል ይልና ቢወድቅም ለድንጋጼ አይጣልም። መውደቅ በመንፈሳዊው ዓለም የመጨረሻ አይደለም፣ መማሪያ ነው። መማሪያ ነው። እግዚአብሔር በትንሣኤ ባያምን ኖሮ አዳም እንደበደለ ሌላ አዳም ይፈጥር ነበር። አንድ አዳም እስካሁን ያለው እግዚአብሔር በትንሣኤ ስለሚያምን ነው። እግዚአብሔር ይመስገን። የተስፋ አምላክ ስለሆነ ነው። እግዚአብሔር ለምን ወደቃችሁ አይለንም። ወድቀናል፣ ለምን አትነሱም ነው የሚለን። እየጠበቅኳችሁ ነው። እግዚአብሔር ይመስገን። የወደቁ ሰዎች የተዘረጉ እጆችን ይፈልጋሉ። ለወደቁ ሰዎች የጌታ እጆች ተዘርግተዋል። ኢየሱስ ክርስቶስ ዛሬ የሚያስፈልገው እንደወደቁ ለተሰማቸው ሰዎች ነው። ለዚህ ነው እነ መግደላዊት ማርያም ያገኙትን ክርስቶስ እነ ሐናና እነ ቀያፋ ሊቃነ ካህናቱ አላገኙትም። እንደ በረቱ የሚያስቡ ጌታ ያስፈልጋቸው። ጌታ የመጣው ውዳቂዎችን አድራሻ አድርጎ ነው። እግዚአብሔር ይመስገን። እሱ ለብዙሃን ውድቀት አይደለም የሚሰራው፣ ለአንድ ውዳቂም ግድ ይለዋል። ማን ነው ጭቃ ውስጥ ወርቅ ወድቆበት የማያነሳ? ጭቃ ነክቶታል ይቅር የሚል ማን አለ? ጭቃ ላይ ስንወድቅ ጌታ ወርቅ ወድቆብኛል ነው የሚለው። አንስቶ ያነጻናል። አንስቶ እንደገና ልንጠፋ በማንችልበት ቦታ በቤተ ክርስቲያን ያስቀምጠናል። እግዚአብሔር ይመስገን። ዛሬ የወደቁ ሰዎች የወደቁ ወርቆች ናቸው፣ የጌታ ወርቆች ናቸው። እኛ ስላልፈጠርናቸው ስላልሞትንላቸው ለእኛ ርካሾች ናቸው፣ ከመዳብም ያንሳሉ። የአንድ ነገር ዋጋው ያለው የገዛው ጋር ነው። የገዛው ነው የሚያውቀው ወገኖች፣ የገዛቸው ያውቃል። ደጋግሜ ተናግሬ ያለሁኝ እዚህ ደብረ ዘይት አካባቢ ሁለት ወዳጆቼ በመንገድ ስንሄድ ብለው የነገሩኝ ነው። አንድ እብድ አስቆመን አሉ መንገድ ላይ። እናንተ ስለ እኔ ስታወሩ ነበረ። ስለ አንተ ብለን እንደነገጥን አሉኛ። አዎ ስለ እኔ ስታወሩ ነበረ። ኧረ አላወራንም። ለመሆኑ ምን አለ? ይሄ እብድ አላችሁ። ደነገጡ። ሊመልሱለት ሲሉ ቀበል አደረገና ጌታዬ ግን ማን እንደሚለኝ ታውቃላችሁ? የኔ እብድ። አዎ ሰው ይሄ እብድ ነው የሚለው፣ ጌታ ግን የኔ እብድ ነው የሚለው። ህይወት የሚያስደስተኝ የጌታ ብቻ ዕዳ ስለሆንኩኝ ነው። የማንም ዕዳ አይደለሁኝ። የማንም ቢከፋኝ ብደሰት፣ ባገኝ ባጣ፣ በወድቅ ብነሳ ዕዳነቱ ለጌታ ብቻ ነው። እሱን ይጭነቀው። ህይወትን ጣፋጭ የሚያደርገው ይሄው ነው። ህይወትን ዋስትና ያለው የሚያደርገው እኛ የማንም አይደለንም፣ የጌታ ዕዳ ስለሆንን ነው። እግዚአብሔር ይመስገን። አዎ ወገኖቼ፣ ጻድቅ ማለት አለመውደቅ አይደለም። ጻድቅ 7 ጊዜ ይወድቃል፣ 7 ጊዜ ይነሳል። ጽድቁ የተለካው በመነሳቱ ልክ ነው። በመነሳቱ ልክ ነው። እንዳለ ያለ አለት ብቻ ነው። ነፃ ፈቃድ ያለው እንዳለ አይኖርም፣ ሲዋዥቅ ነው የሚኖረው። ጌታ ግን በድካማችን አይገርመውም። ሊረዳን ሁልጊዜ ፈቃዳችንን ይፈልጋል። እግዚአብሔር ይመስገን። የሰው ድካም የሚገርማችሁ ከሆነ ገና ክርስትና አልገባችሁም። የሰው ድካም የሚገርመው ካለ አገልጋይ መሆን አይችልም። ምክንያቱም አገልጋይነቱ ዋጋ የሚያገኘው ውዳቂ ስላለ ነው። በሽተኛ ከሌለ ሐኪም ቤት ምን ይሰራል? ሐኪም ምን ይሰራል? የቤተ ክርስቲያን አገልግሎቷ ደካሞችን ማንሳት ነው። ቤተ ክርስቲያን ማለት ቤተ ሕሙማን እንጂ ቤተ ፍጹማን አይደለም። ትርጉሙ ይኸው ነው። ቤተ ክርስቲያን ማለት ቤተ ሕሙማን ማለት እንጂ ቤተ ፍጹማን ማለት አይደለም፣ አይደለም። ነብዩ ዳዊትን ሁላችን እናስታውሳለን። ጌታ እንደ ልቤ ያለው ነው። ግን ዳዊት በሕይወት ከፍታና ዝቅታ ውስጥ ያለፈ ሰው ነው። ለምንድን ነው ለጌታ እንደ ልቡ የሆነው? ፈጥኖ የሚመለስ ልብ ነበር። ፈጥኖ ይጸጸታሉ። ጌታ ያሳዘንኩ ይቅር በለኝ ይላል። እንዴት እኔ ይህንን አደረግኩ እንላለን ብዙ ጊዜ። እንዴት እኛ ያንን አናደርግም? ወገኖቼ ያለማነውም እኮ ጌታ ስለረዳን ነው፣ ስለረዳን ነው። በጎም እኮ የኛ አይደለም ያለው ስለረዳን ነው። ስለዚህ ፈጥነን እጅ ለጌታ መስጠት ይገባል። ማረኝ ጌታዬ፣ አንሳኝ ጌታዬ፣ ጋርደህ ስራኝ ጌታዬ ማለት አለብን። ይሰራል። ለሰሪው አይገደው አይገደውም። እሱ ቢወድቅም ለድንጋጤ አይጣልም። አያችሁ፣ ያ እግዚአብሔር ያየልን መንገድ፣ ያ ልባችን የወደደው መንገድ መውደቅ እንኳ ቢከሰት ወድቄ ቀረው የሚል ድንጋጤ የለበትም። ዋስትና አለው፣ ዋስትና አለው። የእግዚአብሔር መንገድ ሁልጊዜም ከዋስትና ጋራ ነው። እግዚአብሔር እጁን ይዞ ይደግፈዋልና ይላል። ቀጥሎ እግዚአብሔር እጁን ይዞ ይደግፈዋልና። ወድቋል፣ እግዚአብሔር እጁን ይዘረጋለታል። ስለዚህ ኃጢአተኛው አሁን እግዚአብሔር ወዳለበት መምጣት ስለማይችል እግዚአብሔር ኃጢአተኛው ወዳለበት መጥቶ እጁን ይዘረጋል። እጁን ዘርግቶ ካነሳው በኋላ ወድቋልና መድቀቅ አለ፣ መቁሰል አለ፣ ማንከስ አለ። እንደገና ጌታ ምን ይለዋል? ይደግፈዋል። ደግሞ ደግፎ ደግሞ እዚህ ሸጉጦት ደግሞ እግዚአብሔር እንደ ቦርሳ እንደ ጌጥ አድርጎ ይዞት ይጓዛል። እግዚአብሔር ይመስገን። እኔ ትንሣኤና ምንድን ነኝ ነው የሚለው? ሕይወት ነኝ። ልባ ትንሣኤ መንቃት ነው፣ ሕይወት መኖር ነው፣ መኖር ነው። አንዳንድ በሽተኞች አይምሯቸውን ስተው ነበረ፣ ነቁ፣ ግን ካልጋ አልወረዱም፣ ነቅተዋል። ትንሣኤ ነው እሱ። ካልጋ ወርዶ መራመድ ግን እሱ ምንድነው? ሕይወት ነው። እኔ ትንሣኤና ሕይወት ነኝ። ስለዚህ ጌታ ትንሣኤ ብቻ አይደለም፣ ሕይወትም ነው። ትንሣኤ ለአንድ ቀን ነው፣ ሕይወት ለዘለቄታው ነው። ወይ ጉድ! እንዴት ደስ ይላል ይሄ አምላክ! እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ስሙ ይባረክ። መቼም መስታወት ስናይ የድሮውን መልካችን ያሁን ሁለቱ ነው አይደለ? ቶሎ ቶሎ የሚመጡት እኮ ቶሎ ቶሎ ነው የሚመጡት። በጣም እየቆየን ስንመጣ ደግሞ መስታወቱ ላይ ደግሞ ሰው ግን ማለት ምን ማለት ነው? መስታወት እጅ ላይ ያደርጋል። አዎ እልፍ ካላለ በስተቀረ አንዳንዴም አይምሮም ሊነካ ይችላል። የድሮውን ያሁኑን ነው የምናየው፣ ቶሎ ቶሎ ነው የምናየው። መስታወት ስናይ የድሮውን ያሁኑ ወይ ጉድ እንላለን። መስታወት ላይ ኑሮ ነው የሚታየው፣ መልክ እንዳይመስላችሁ። መስታወት ላይ መልክ አይደለም፣ ኑሮ ነው የሚታየው። ማንም ሰው በመስታወት መልኩን አይደለም እያየ ያለው፣ ኑሮውን ነው እያየ ያለው። ኑሮውን ነው እያየ ያለው። አንድ ነገር ብቅ ብሎ ጠቁሮ ከሆነ እግዚአብሔር የላቸው አቃጥለውኝ ነው። ኑሮ ነው ያለው እዛ ላይ አያችሁ። አምሮ ከሆነ እሰይ ተመስገን ነው። ምን እንላለን? ኑሮን ነው ሰው እያየ ያለው በዚያ ላይ። በአንዱ በእግዚአብሔር ቃል ሁልጊዜ ደካማነታችንን የእሱን ደግሞ ትንሣኤ ሰጪነቱን ነው የምናየው። የቃሉ መስታወት በአንድ ጊዜ የእኛን ደካማነት፣ በአንድ ጊዜ የእሱን ደጋፊነት ያሳየናል። እግዚአብሔር ይመስገን። ብቻ እግዚአብሔር ስላለ አለን። አዎ ወገኖች፣ እሱ ስላለን ያለ ነው። እሱ ስላለን ያለ ነው። ክብር ለስሙ ይሁን።
አሜን።
አገሩም ያለው እሱ ስላለ ነው። ጠባቂ ስላለም አይደለም። ጠባቂዎቹን የሚጠብቀው እኮ እሱ ነው። እሱ ነው ጠባቂው። ከቤት ሲወጣ ሰላም ይመልስህ እንግዲህ ነው የምትለው ሚስቲቱ። ሰላም መላሹ ጌታ ነው። እግዚአብሔር ይከተልህ ነው የምትለው። የጠባቂው ጠባቂ እግዚአብሔር ነው። የሚጠብቀውን የሚጠብቅ እሱ ነው። የንጉሱ ንጉስ እግዚአብሔር ነው። እግዚአብሔር ይመስገን።
አሜን።
የዳኛውም ዳኛ እግዚአብሔር ነው። እግዚአብሔር ነው። አንድ ያየሁትን ነገር ልንገራችሁ። የሞት ፍርድ ተፈረደበት አንድ የማውቀው ሰውና ከት ብሎ ሳቀ። ፍርድ ቤት ላይ ነው የመጨረሻውን ያጸደቁበት ያጸኑበት። ሳቀ። ከዛ ዳኛው ለምን ሳቅ አለው። አይ ምን ያህል ጊዜ እንደሚኖር የማያውቅ ሰው በእኔ ላይ ሞት በመፍረዱ ገርሞኝ ነው አለው። እኔ ቆሜያለሁ፣ በእውነት ነው ያየሁትን ነው የምነግራችሁ። ዳኛው በሁለተኛው ወር ሞተ፣ እሱ ወጣ ልጁ። የዳኞች ዳኛ እግዚአብሔር ነው። ሞት የሚፈርደው ምን ያህል ዘመን እንደሚኖር አያውቀው። ስልጣን የእግዚአብሔር ነው።
አሜን።
ይሄ ቢገባን እኮ ይህ ዓለም ከሚያኮራን የሚያስፈራን ነገር ነው ያለው። በጣም ተጠንቅቀን ነበር የምንኖረው ወገኖቼ። የእግዚአብሔር ነገር እኮ ስለማይገባን ነው። እግዚአብሔር በዚህ ዓለም ላይ ያለው ስራ ረቂቅ ስራ መሆኑ ስለማይገባን እኮ ነው ምንጎማለለው እንጂ የእግዚአብሔርን ስራ ብናስብ ሁል ጊዜም ተጠንቅቀን ነው የምንኖረው። እግዚአብሔር የሚሰራ በማይመስለን ቀን እንኳን እየሰራ ነው ያለው። እየፈረደ በማይመስለን ዘመን እግዚአብሔር በፍርድ ላይ ነው ያለው። እንዳሁን ዘመንማ እግዚአብሔር የቀረበበት ዘመን አለ ብላችሁ ነው። በሁሉ እግዚአብሔር እኮ በሁሉ እግዚአብሔር የሚታይና የማይታይ ስራ ስላለው ነው ብዙ ጊዜ የማይገባን። ሁሌ እኛ በሚታይ ነገር ነው የምንጠብቀው። እግዚአብሔር ግን የሚታይ ፍርድ የማይታይ ፍርድ አለው። የሚታይ ተግባር የማይታይ ተግባር አለው። የሚታየውና የማይታየውን በፈጠረ ነው አይደለ? ስለዚህ የሚታይና የማይታየውን የሚሰራ ነው እሱ የሚሰራ ነው። እግዚአብሔር ይመስገን። እግዚአብሔር እጁን ይዞ ይደግፈዋልና ጎለመስኩ አረጀሁም፣ ጻድቅ ሲጣል ዘሩም እህል ሲለምን አላየሁም። እግዚአብሔር ይመስገን። አዎ ጻድቅ የሚኖረው በብዛት አይደለም፣ በበረከት ነው። እኛ ዛሬ በረከት አይደለም እየፈለግን ያለነው፣ ብዛትን ነው። ጎለመስኩ አረጀው፣ ጻድቅ ሲጣል ዘሩም እህል ሲለምን አላየሁም። የጉልምስና የእርጅና ሪፖርቱ እግዚአብሔር ነው፣ ሌላ ነገር አይደለም። በቃ ጎለመስኩ አረጀው፣ እግዚአብሔር ግን በልጆቹ በትውልድ ላይ የሚሰራውን ስራ ይኸው መሰክራለሁ እያለ ያለው። እኛ በእውነት እድሜያችን ለእግዚአብሔር ምስክር ነው። ሽምግልናችን ለእግዚአብሔር ምስክር ነው። በመጎልመሳችን በማርጀታችን ከሁሉ ጎልቶ በውስጣችን የሚታየን የእግዚአብሔር ስራ ነው። በጉልምስናው በእርጅናው ግን እግዚአብሔር በሕዝቡ ላይ ያለውን ዓላማ በትክክል ይመለከት ነበር ዳዊት። በትክክል የእግዚአብሔር ሰዎችን የማየት አቅም አለን ወገኖች። ዝም ብላችሁ ስትመለከቱ እግዚአብሔር በእነሱ ውስጥ የሚሰራው ስራ አለ። ታሪካቸውን ሲለውጥ፣ ጉድለታቸውን ሲሞላ፣ ስብራታቸውን ሲጠግን ታያላችሁ። እግዚአብሔር በልጆቹ ላይ ያለውን ስራ መቁጠር አለብን። እግዚአብሔር በመንፈሳውያን ልጆቹ ላይ ያለውን ተግባር መመልከት መቻል አለብን። የእግዚአብሔር ቤት እኮ ወገኖች ሰው እንደገና የሚፈጠርበት ቤት ነው። የእግዚአብሔር መንግስት ታሪክ ማለት የእግዚአብሔር የተአምራቱ ታሪክ ነው። ስለዚህ የቤተ ክርስቲያንን ጉዞ፣ የቅዱሳንን ታሪክ፣ የእግዚአብሔር ሰዎችን የህይወት ድምዳሜ ሁል ጊዜ መተንተን አለብን። ያ ነው እምነት የሚሆነን፣ ያ ነው የሚያበረታን፣ ያ ነው ለእኔም እግዚአብሔር አለልኝ እንድንል የሚያደርገን። እግዚአብሔር ይመስገን። ሁል ጊዜ ይራራል ያበድርማል፣ ዘሩም በበረከት ይኖራል። የእግዚአብሔር ሰው አንዱ መገለጫ ምንድን ነው? ርኅራኄ ነው። የቸገረውን አያልፍም፣ አያልፍም፣ አያልፍም። ወገኖቼ አንዳንድ ጊዜ እያለንም እንኳ እግዚአብሔር ይስጥልኝ ነው የምንለው አይደለ? እግዚአብሔር እኮ በእኛ እንደሚሰጥ ስለማናቅ ነው። እግዚአብሔር እኮ የሚሰጠው በእኛ ነው። እግዚአብሔር እኮ እጁ እኛ ነን። በረከቱ የእሱ ከሆነ እጃችን ደግሞ የእሱ ነው። ጌታ እግዚአብሔር ይስጥልኝ ከማለት በላይ በእጃችን ሊሰጥበት ይፈልጋል። ግን ለዚህ ሁሉ የሚያስፈልገን ነገር ምንድን ነው? ርኅራኄ ነው። የቸርነት ሞተሩ፣ የስጦታ ሞተሩ አቅሙ ርኅራኄ ነው። ሐዘኔታ ነው። ሐዘኔታ ነው። እግዚአብሔር ይርዳን። ምክንያቱም ትንሽ ክርስትናው ከርኅራኄ እየወጣ ወደ ብልጥነት እየሄደ ነው ያለው። የምንማረው ነገር ሁሉ ወደ ብልጠት ግብአት ነው እየመጣ ያለው እንጂ ወደ ርኅራኄ ግብአት እየመጣ አይደለም ያለው። ብዙ የእግዚአብሔርን ቃል የሚያውቁ ሰዎች ብዙ ጊዜ ያለው ለለማኝ ላለመስጠት የለማኝ ገቢ ያስጠናሉ ከፍለው። ምን ጥቅም አለው ወገኖቼ? ምን ጥቅም አለው? ጌታ እኮ ትላንት ለምነ ነው ዛሬ ስንለምነው ትላንት ለምነ ነበር አይለንም እኮ። ያውም እኮ ለማኙ ከኛ የሚፈልገው አይደለም እኛ ከእግዚአብሔር የምንፈልገው። በጣም መጠን የለውም፣ የኛ መጠን የለውም ወገኖቼ። ታማኝ ተቀባይ እንጂ ታማኝ ሰጪ አይደለም። እግዚአብሔር ይርዳን። እግዚአብሔር ሁሉ ጊዜም በበረከታችን እንዳይታዘበን ነው መስጋት ያለብን። ከመከራችን ይልቅ እግዚአብሔር በምቾታችን እንዳይታዘበን፣ ከማጣታችን ይልቅ እግዚአብሔር በማግኘታችን እንዳይታዘበን በጣም ጥንቃቃ መሆን ይገባናል። እግዚአብሔር ይርዳን። እግዚአብሔር ይርዳን ወገኖቼም። እስከ መጨረሻው እላቂ ድረስ ይኖርንባቸው ዘመኖች አሉ። እስከ መጨረሻው እንጥፍጣፊ ድረስ የማይቸግሩ የሚመስሉ የሳንቲም እንክብሎች ይቸግራሉ። ቀኖች አይምጡ እንጂ ይቸግራሉ ወገኖቼ። ግን በተቸገሩ የሚጨክን የተቸገረ ሰው ነው። መከራን ያየ ነው በመከረኞች የሚጨክን። እግዚአብሔር ግን መከራን የሚያሳየን ለመከረኞች እንድናዝን ነው። ህመሙ እንዲሰማን ነው፣ እንዲሰማን ነው። አዎ 7 ዓመት የታሰረ ሰው 5 ዓመት ለታሰሩ መራራት አይችልም። ከራሱ እስራት ዘመን ጋር ነው የሚያነጻጽረው። ብዙ ጊዜ ሰው ባህሪ ይሄ ነው። ርህራሄ ያስፈልጋል፣ ሐዘኔታ ያስፈልጋል ወገኖቼ። የጌታ መልክ ማለት እኮ ይኸው እኮ ነው። ፍቅር ነው፣ ርህራሄ ነው፣ ማዘን ነው፣ ማዘን ነው። ድንጋዩን ልብ አውጥቼ ምንድን ነው የሚለው? የስጋ ልብ እሰጣችኋለሁ ነው የሚለው። ምን ማለት ነው? ስጋ ማለት የስጋችን እስቲ ዝም ብላችሁ በእጃችሁ በጣታችሁ ብትነኩት ስጋ ይሰረጉዳል። በጣት የጣት አቅም በጣም ትንሽ፣ በትንሹ ስትነኩት ስጋ በቀላሉ ይሰረጉዳል። በቀላሉ የሚነካ ሩሩ ልብ እሰጣችኋለሁ ማለት እኮ ነው። አዛኝ ልብ እሰጣችኋለሁ ማለት ነው። መራራት ያስፈልጋል፣ ርህራሄ ያስፈልጋል። እኩያ ለእኩያ የምናደርገው የፍቅር መግለጫ ሊሆን ይችላል። እኩያ ለእኩያ ከምናደርገው ይልቅ ብድር መመለስ ለማይችሉ የምናደርገው በጌታ ፊት ሞገስ አለው። ሰጪ ቢሰጥ ለእግዚአብሔር አበደረ እንጂ አልሰጠም፣ አልሰጠም። የሰጠን ሲመስለን አልሰጠንም፣ ለጌታ ነው ያበደርነው። እንቀበላለን፣ እንቀበላለን። አንድ ጊዜ ቅዱስ ፓትርያርኩን ስለ አንድ ሰው ለመንኩኝና አንድ ደብዳቤ መጻፍ አለበት። ከዛ ልመናዬን ሰሙና አይ ልጄ አሉ፣ እኔ እኮ አሁን የማደርገው እኔ ጋር ያለውን መብቱን ነው እንጂ ደግነቴን አይደለም አሉ። ያ ሰው ጎድቷቸዋል፣ ያ ሰው በድሏቸዋል፣ ያ ሰው ዘምቶባቸዋል። አዎ አውቃለሁ ይሄን ሁሉ ግን መብት አለው እኔ ጋር፣ እሱ ያንን መብት ነው የማደርገው። ለሰዎች የምናደርገው እኛ ጋር ያለውን መብታቸውን ነው። ጌታ እኛ ጋር ያስቀመጠላቸው ነገር ስላለ ነው ወገኖች። አንድ ዕቃ አድርሱ ተብላችሁ ብትላኩና ከዛ ሰውዬ ጋር ብትጣሉ አድርሱ የተባላችሁ ታስቀራላችሁ እንዴ? የራሳችሁ ሊቀር ይችላል። ተጣልታችሁም ያደራው ግን ይሰጣል፣ በሰውም ቢሆን ይላካል። እግዚአብሔር እኛ ጋር የሌሎችን መብት አስቀምጧል። እግዚአብሔር ይርዳል።
አሜን።
ዛሬ ለወላጁ እንኳን የሚራራ ሰው እያጣን ያለ ነው። ለወላጁ ወገኖቼ መውለድ ምንድን ነው ትርጉሙ? ምንድን ነው ትርጉሙ? በዚህ ዓለም ላይ ወላጆችን በሚመለከት ወገኖች እንደ ልጅ ጨካኝ የለም። በአብዛኛው ነው የምነግራችሁ። ወላጆቻቸው እየተራቡ የለመናቸው ብዙ ሰዎች ነበሩ። ግን አወዳደቃቸው አላማረም። ወላጆቻቸው እየተራቡ ሚስቴና ባሌ አልፈቀደም የሚሉ ስንት ናቸው ያሉት? እግዚአብሔር ጋር ይሄን መናገር ይቻል ይሆን ወገኖቼ? ይቻላሉ። ይሄንን ትዳር እኮ የአራዊት መንደር አይደለም፣ የርህራሄ ስፍራ ነው። ረሃብተኛ እናትህን ለመርዳት ማንንም ማስፈቀድ አያስፈልግም። ማንንም የእግዚአብሔር ቃል የሚያዘንን ያህል ሰው ሊያዘን አይገባም። ረሃብተኛ እናትሽን ለመርዳት የማንም ፈቃድ አያስፈልገውም። ግን አንዳንድ ጊዜ ጭካኔያችንን ኑሯችን ውስጥ እንደብቀዋለን። አንድ ሰው አስታውሳለሁኝ፣ ወላጆቹ ተቸግረው ለምን አትረዳም አልኩኝ። እኔ በነበርኩ ጊዜ ቢያንስ በቀን ይሄን ያህል ወጪ ያወጣሉ አለ። የተማረ ሰው ነው፣ በደንብ አወጣልኝ። ራሴን ችያለሁ፣ ይሄን ያህል ተቀንሶላቸዋል። አዎ እንደዚህ ያለ ትውልድ ነው እያፈራን ያለ ነው። እግዚአብሔር ይርዳል። ይሄ ትውልድ ነው እድሜ ያጣው። ምክንያቱም እናትና አባትህን አክብር እድሜ በምድር ላይ እንዲረዝም ነው የሚለው። አክብር ማለት አትሳደብ ማለት አይደለም፣ እርዳ ማለት ነው። እርዳ ማለት ነው። ሰው እናትና አባቱን ይተዋል እንጂ ይጥላል አልተባለም። የምክር መታወት ነው ያለው። ኑሮውን በሚመለከት ጣልቃ ያስገባቸውን በምክር ነው። እድሜ በምድር ላይ የሚረዝምበት ቃል ኪዳን አንድ ነው። እናትና አባትን አክብር ነው፣ አክብር ነው። እናትና አባት እናትና አባት የሆኑት በመስፈርት አይደለም፣ በጸጋ ነው። ስለዚህም ሰው ወላጁን ያለ መስፈርት መቀበል አለበት። ተምሯል አልተማረም፣ አምኗል አላመነም፣ ይሄ እዛ ውስጥ አይገባም። መስፈርት የለውም። ያለ መስፈርት ነው የምንቀበለው። በጥንቃቄ እንኳ አድርገን ውለታቸውን ከመለስን በጣም የታደልን። አይመለስም። ተደርጎም አይመለስም። ተሞክሮም አይመለስም። መላው ዘመናችንን መድበንም መመለስ አንችልም። ስለዚህ ወገኖች ሁሉ ጊዜ አሳሳቢ አያስፈልገንም። ርኅራኄ ካልደወለብን አሳሳቢ አያነቃንም። ማዘን ያስፈልጋል። መራራት ያስፈልጋል። እግዚአብሔር ይርዳል። ጎለመስኩ አረጀሁም፣ ጻድቅ ሲጣል ዘሩም እህል ሲለምን አላየሁም። ሁል ጊዜ ይራራል ያበድርማል፣ ዘሩም በበረከት ይኖራል። እግዚአብሔር ይመስገን። የርኅራኄ የመስጠት ትርፉ ለማን ያለው? ለትውልድ ነው። ለትውልድ ነው። ለካ ለትውልድ ባንክ ቤት አይደለም የምናስቀምጠው፣ እግዚአብሔር ጋር ነው የምናስቀምጠው ወገኖች፣ የምናስቀምጠው። ስለ ወላጆቻቸው ብዙ በረከት የተቀበሉ ልጆች አሉ። ያ የደጉ ልጅ ነው እየተባሉ፣ የደጓ ልጅ ነው እየተባሉ፣ ደግነት ለዘር ይተርፋል። ለልጆቻችን በር ነው የምናስከፍተው፣ አገር ነው የምናስከፍተው፣ በክፉ ቀን መውጫ ነው የምናስከፍተው። ሁሉም ነገር ወደ ዘር ይወርዳል፣ መልካሙም ክፉ። ስለዚህ ሁል ጊዜ መልካም ስናደርግም ክፉ ስናደርግም እኛ ብቻ አይደለንም፣ ልጆቻችንም አብሮ ያጭዱታል። መልካምን ነገር ያልመረጠ፣ ርኅራኄን ያልመረጠ ዘሩን ነው የሚበድለው። ስለዚህ ወገኖች ለልጆቻችሁ መልካም ቀብድ አስቀምጡ። እሱ ደግነት ነው፣ ርኅራኄ ነው፣ ማዘን ነው። ከክፉ ሽሽ መልካምንም አድርግ ለዘላለምም ትኖራለህ። ከክፉ ሽሽ መልካምንም አድርግ። ከክፉ መሸሽ ብቻውን በቂ አይደለም፣ መልካም ማድረግም ያስፈልጋል። ክርስትና ጨዋነት አይደለም። ጨዋነት ክፉ አለማድረግ ነው። ክርስትና መልካም ማድረግ ነው። አሉታዊ ቅድስና አለ፣ አለመስረቅ። አዎንታዊ ቅድስና ግን መስጠት ነው። አሉታዊ ቅድስና አለ፣ አለመግደል። አዎንታዊ ቅድስና ግን ነፍስ ማዳን ነው። ጌታ በመጨረሻው ቀን ሲመጣ የሰው ገንዘብ አልሰረቃችሁምና አይልም፣ ብራብ አብልታችሁኛልና። መስጠትን ነው፣ ማካፈልን ነው፣ መልካም ማድረግን ነው። አለበዚያ ወገኖቼ ከፊል ቅድስና ነው የሚሆነው። ሰው ክፉ የማያደርገው እግዚአብሔርን ስለፈራ ብቻ አይደለም፣ ከመንግስት ላለመጣላት፣ ሰላማዊ ኑሮ ለመኖር፣ ረጅም ዘመን በጥንቃቄ ለመጓዝ ክፉ የማይሰራ ሰው አለ። በጎ ማድረግ አለብን። የተሟላ ቅድስና ከክፉ መሸሽ ብቻ ሳይሆን ወደ መልካምም መጠጋት ነው። ወደ መልካምም መጠጋት ነው። ከክፉ ሽሽ መልካምንም አድርግ ለዘላለምም ትኖራለህ። እግዚአብሔር ይመስገን። ለዘላለምም ትኖራለህ። እግዚአብሔር ፍርድን ይወዳልና። እግዚአብሔር ፍርድ ምን ይመስላችኋል? ማደላደል እኮ ነው። ፍርድ ማደላደል፣ የሚገባው ለሚገባው መስጠት ነው እኮ ፍርድ ማለት። ስለዚህም ያንተ እርዳታ ለሚያስፈልገው እርዳታ ማድረግ ፍርድ ነው። እግዚአብሔር ፍርድን ይወዳል። ማደላደልን እግዚአብሔር ይወዳል። እንዴት ደስ ይላል! እያንዳንዱ ኑሯችን ለካ አንቀጽ ነው፣ አንቀጽ ነው ወገኖቼ። ተራ ኑሮ አይደለም የምንኖረው፣ አንቀጽ የሆነ ኑሮ የምንኖረው። ቅዱሳኑንም አይጥላቸውምና እግዚአብሔር ይመስገን። እግዚአብሔር ቅዱሳኑን እሱን የመረጡትን ለእሱ የተለዩትን አይጥላቸውም፣ አይጥላቸውም። ለዘላለምም ይጠብቃቸዋል፣ ለንጹሐንም ይበቀልላቸዋል።
እንዴት ደስ የሚል ነገር ነው። ለመበቀል ምንም የሚደክም ድካም የላቸውም። እግዚአብሔር ይበቀልላቸዋል። የኃጥአን ዘር ግን ይጠፋል ይላል። ኃጥአን ብቻ ነው የሚጠፉት፣ ዘራቸውም ጭምር፣ ዘራቸውም ጭምር። የቃየልን ዘር ታስታውሳላችሁ። በኖህ ዘመን ነው የጠፋው። በኖህ ዘመን ነው የጠፋው። የአቤል ደም እስከ ኖህ ዘመን ድረስ ይጮህ ነበረ። በኖህ ዘመን የቃየል ዘሮች ከምድር ላይ ከጠፉ በኋላ የአቤል ደም ጸጥ ብሏል። ለዚህ ነው ከአቤል ደም ይልቅ የሚሻል ደም የሚለው። ምክንያቱም የአቤል ደም ለክስ ነው የሚጮኸው፣ የጌታ ደም ግን ለምህረት ነው የሚጮኸው። ከአቤል ደም ይልቅ የሚሻል ደም ነው። የቃየል ዘሮች ጠፍተዋል። አንድ ቃየል አንድ አቤል በመሞቱ እኮ ነው። እግዚአብሔር ለአንድ ሰው ግድ ይለዋል። ለአንድ ሰው ግድ ይለዋል። እግዚአብሔር ይመስገን። እማሆይ ትሬዛ ምን ብለዋል? ዓለም ሁሉ ጻድቅ ቢሆንና የበደለው አንድ ሰው ቢሆን ኖሮ ጌታ እሱን ለማዳንም ሰው መሆኑን አይተውም ነበር አሉ። ጌታ ጋር ያለው ብዛቱ አይደለም፣ ጌታ ጋር ያለው ፍቅሩ ነው። ፍቅሩ ነው። ለአንዳችን ዓላማ አለው። ለአንዳችን ጌታ የማይሆነው የለም። አንድ የጥንት ቅዱስም ምን ብሏል? እግዚአብሔር አንተን የሚወድ ሌላ ሰው እንዳልፈጠረ አድርጎ ነው፣ እንደ ብቸኛ ልጁ አድርጎ። ሁላችን የሚወደን እንደዚህ ነው፣ እንደ ብቸኛ ሌላ ሰው እንደሌለው አድርጎ። ስሙ ይባረክ። በእውነት ጌታ ልዩ ወዳጃችን ነው። ልዩ ወዳጃችን ነው። ትእዛዛቱን የሰማናቸውን ትእዛዛት ሁሉ ብንኖራቸው ለእግዚአብሔር የምንጨምርለት ምንም ክብር የለም። ለእኛ ግን ሰላም ይጨምራል። ኑሯችን ዋስትና ያለው ይሆናል። በእድሜ እየበሰላችሁ ስትመጡ እግዚአብሔር ትእዛዝን ለእኛ ብሎ እንደሰጠን ይገባችኋል። ምንም ከሱ ጥቅም ጋር ምንም ግንኙነት የለውም። ጥቅሙ ከኛ ጋራ ነው። ደስታው ትርፉ ከኛ ጋራ ነው። የእግዚአብሔር ትእዛዛት ለእኛ የሚያዳሉ ናቸው። ለእኛ ሰላም የሚሰሩ ሰራዊቶች ናቸው። ሰራዊቶች ናቸው። ስለዚህ ሩሩህ ሁኑ እግዚአብሔር በሰጣችሁ ዘመን። ለመራራት ደግሞ ሩቅ መሄድ አያስፈልግም። ከወላጆቻችን መጀመር ያስፈልጋል። መራራት ያስፈልጋል። ማዘን ያስፈልጋል። እድሜያቸው እየገፋ ሲመጣ ባህሪያቸው እየተለወጠ ይመጣል። መነጫነጭ ይጀምራሉ። ብሶተኛ መሆን ይጀምራሉ። እማያማቸው የሰውነት ክፍል የለም። ጭንቀት ነው። እንዴት አይጨነቁ ወገኖቼ? ያ የሞላ ቤት ባዶ ሲሆን እንዴት አይጨነቁ? ያማየ አትወጭም ብሎ ጨርቅ ይዝ የነበረ ልጅ ዛሬ ጨርቁ ቢፈለገው አልገኝ ሲል ተወዶ የመጣል ተሰርቶ የመጣል ነገር ነው የሚሰማቸው። ሰርቶ የመጣል ነገር ነው የሚሰማቸው። ስለዚህ ከነ ባህሪያቸው ማስተናገድ ይገባል። ከነ ባህሪያቸው፣ ከነ ባህሪያቸው የእግዚአብሔርን ቃል አስተውሉ። ሊቀ ጳጳስ የሆነው ጢሞቴዎስን እንኳ ሽማግሌ አትገስጸው ነው የተባለው። እነሱን ታስረዳላችሁ እንጂ መገሰጽ አትችሉ። እንኳን እናንተ አይደለም ሊቀ ጳጳሱ እንኳን አልተፈቀደለትም። ጢሞቴዎስ ጳጳሱ እንኳን አልተፈቀደለትም። ግን ታማክራላችሁ። እንደዚህ እኮ ነው፣ እንደዚህ እኮ ነው ትላላችሁ። እግዚአብሔር ሲመክር እንኳ አክብሮ ነው ወገኖች፣ አክብሮ ነው። እንደ እግዚአብሔር ሽማግሌ የለም። እግዚአብሔር ግን ሽማግሌዎችን ያከብራል፣ ያከብራል። አትገስጿቸው። በምክር ማቅናት፣ በፍቅር መንገድ ግን እንችላለን። የቤተ ክርስቲያን አገልጋዮችም አንችልም። ሽማግሌዎችን ቀስ አድርገን ነው ማቅናት ያለብን። እግዚአብሔር ይርዳል። ምሳሌ መገሰጽ አይደለም፣ ስድቦች ሁሉ አሉ። ወገኖች እናንተ የምታስፈልጓቸው ብዙ ሰዎች አሉ፣ ብዙ ወገኖች አሉ። ድሆች፣ ችግረኞች ብዙ አሉ። ድሃና ችግረኛ ማለት ሩቅ እንዳይመስላችሁ የኛ አክስቶች የኛ አጎቶች ናቸው። ሩቅ አይደለም። ዓይን ያለማየቱ ጉዳይ የቅርቡን ለቅርቡ የጨከንን ለሩቁ ስለምናዝን ነው። በቅርባችን ያለው ወገኖቼ። ይሄ ብቻ አይደለም፣ ዓለም ተለዋዋጭ ነው፣ ተለዋዋጭ ነው። ስለዚህ በተሰጠን ዘመን መታመን ይገባል፣ መታመን ይገባል።
ጽዋ እናውቃለን አይደለ? በእጁ ይዞ ይጎነጫል። ሌላው ደግሞ እጁን ዘርግቶ እየጠበቀው ነው አጠገቡ ያለው። በእጁ ይጎነጫል፣ የጉንጩን ያህል ነው። ከዚያ በኋላ ለሚቀጥለው ይሰጠዋል፣ ካልሰጠውም ይከብደዋል። ዓለም ጽዋ ነው። ዛሬ በእኛ እጅ ታረካናለች፣ ነገ ደግሞ በሰው እጅ ትታያለች። እኛ ጋር የሚቆይ ዓለም የለም። እኛ ጋር የሚቆይ ዓለም ክርስቶስ ብቻ ነው። አንድ የጥንት ሰው ምን ብሏል? ከአያቶቹ ባለጠጋ ያልነበረ ድሃ የለም፣ ከአያቶቹ ድሃ ያልነበረ ባለጠጋ የለም ብሏል። ስለዚህ ዛሬ ድሃ ብታዩ ድሮ ባለጠጋ የነበረ ነው በአያቶቹ። ዛሬ ባለጠጋ ደግሞ ብታዩ ድሮ ድሃ የነበረ ነው በአያቶቹ። ዓለም የረጋ አይደለም። ዓለም ተለዋዋጭ ነው። ጌታ ግን የማይለወጥ ነው። በሚለወጠው ቀን፣ በሚለወጠው ገንዘብ፣ በሚለወጠው እውቀት የማይለወጥ ስራ እንድንሰራበት መለኮት ያግዘን።
አሜን።
እግዚአብሔር ይባርካቸው።
አሜን።